እጅግ አስደንጋጭ ዜና ተሰምቷል። አንጋፋውና ተወዳጁ የፕሮቴስታንት ዘማሪ የሆነው አውታሩ ከበደን በተመለከተ ያልተጠበቀ መረጃ ተሰምቷል። አንጋፋው የፕሮቴስታንት ዘማሪ አውታሩ ከበደ ከሰሞኑ አዲስ የመዝሙር አልበም መልቀቁ ይታወሳል። ይህንንም አዲስ አልበም አስመልክቶ አቤል አቡና የተባለው ወጣት በአውታሩ ከበደ መዝሙሮች ላይ በማላገጥና በማሾፍ ብዙ የፕሮቴስታንት አማኞችን ያስቆጣ ድርጊት ፈጽሞ እንደነበር ይታወቃል። ይህንንም አስከትሎ በርካታ የፕሮቴስታንት አማኞች አቤል አቡና በተባለው ግለሰብ ላይ ከፍተኛ ተቃውሞ እያሰሙም ይገኛሉ። ታዲያ ይህንንም አስመልክቶ ነው አንጋፋው ዘማሪ አውታሩ ከበደ እጅግ ከባድና አስደንጋጭ የሆነ ጉዳይን ይዞ ወጥቷል። አውታሩ ከበደ ያወጣው አስደንጋጭ መረጃ ምን ይሆን? ጉዳዩን በዝርዝር ይዘንላችኋል፣ በስፋት እናስደምጣችኋለን። ከዚሁ ጋር በተያያዘም ዘማሪ ተከስተ ጌትነት ስለ አውታሩ ከበደ ያጋለጠው ድብቅ መረጃ በብዙሃኑ ዘንድ እያነጋገረ ይገኛል። ዘማሪ ተከስተ ጌትነት ስለ አውታሩ ከበደ ያጋለጠው ድብቅ መረጃስ ምን ይሆን የሚለውንም ዜና በስፋት ታደምጡታላችሁ። በሌላኛው መረጃችን እጅግ ልብ ሰባሪ፣ አሳዛኝና ብዙዎች የሞቱበት ከባድ አደጋ ተፈጥሯል። ይህ አደጋ የት አካባቢ ተፈጠረ? ዝርዝር መረጃውን በስፋት እናደርሳችኋለን። ሰላም ጤና ይስጥልን ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናመራለን። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራ ፓስተር ተከስተ ጌትነት ስለ አውታሩ ከበደ ያጋለጠው አስደንጋጭ መረጃ። መረጃውም እንዲህ የሚል ነው። አንድ ወዳጄ የዩኒቨርሲቲ ተማሪዎች fellowship ለማገልገል ተጋብዞ ይሄዳል። ከተማሪዎቹ መካከል የተወሰኑትን ምን እንደሚያጠኑ ስጠይቃቸው አንደኛው ተማሪ እኔ የማጠናው እንዲህ ነው በማለት የሚያጠናውን የትምህርት አይነት ይነግረዋል። ወዳጄም አስከትሎ ይህን ትምህርት ለማጥናት እንዴት መረጥክ በማለት ተማሪውን ሲጠይቅ ያገኘው ምላሽ አስቂም አሰቃቂም ነበር። ምን ብለው ጥሩ ነው፣ ይህ ሙያ ያበላል። ወዳጄ ከምላሹ ያገኘውን ግርምት በአንድ ተማሪ አልገደበም። ሁለት፣ ሶስትና አራት ተማሪዎችን ጠየቃቸው። የሁሉም ምላሽ የመረጡት የትምህርት ዘርፍ ምክንያቱ ያበላል የሚል ነበር። ከተማሪዎቹ አንዱም ተምሬ በተማርኩበት የትምህርት ዘርፍ ወይም ሙያ አገሬን አገለግላለሁ፣ በዚህ ጉዳይ ለሕዝቤ ለውጥ አመጣለሁ የሚል አንድም ተማሪ አልተገኘም። ወዳጄም ሁላችሁም ልትበሉና የምትማሩት እኛ ተበልተን አልቀናል በማለት በተማሪዎቹ ዓላማ ቢስነትና ራስ ወዳድነት እያዘነ ሆኖም ግን የዓላማ ሰዎች እንዲሆኑ ቃለ እግዚአብሔርን አስተምሮና ጸልዮላቸው ተመለሰም። ሰሞኑን በ social media ስራዬ ብለው የእግዚአብሔር ሰዎችን ሲያጥላሉ ስህተት ነው ያሉትን ብቻ አባዝተውና አድምቀው የሚያጫጭሁ ወንድሞቼን ሳስብ ይሄ ያበላል ያሉትን በማስታወስ ለትምህርታችን ይሆን ዘንድ ለማጋራት ወደድኩኝ በማለት ነው ዘማሪ ተከስተ ጌትነት ሀሳቡን የቀጠለው። አስተያየት ከተሰጠባቸው መዝሙሮች ኢያሪኮ ቆሟል ወይ የሚለው አንዱ ነው። በዚህ መዝሙር የተሳለቁ ወንድሞች ስለ ብሉይና አዲስ ኪዳን ያላቸው የመረዳት ጥግ ፈገግ አስብሎኛል። የሚጠሉትን አገልጋይ ለማቃለል ሲባል በተለያየ አጋጣሚ ቁንጽል መረዳት ውስጥ መቀርቀር ከጥፋት በላይ ጥፋት እንደሆነም አስባለሁ። እስቲ ልጠይቅ፣ የመዝሙሩ ሀሳብና መንፈስ ግልጽ ሆኖ እያለ ብዙ የተባረክንበትን ሰው በዚህ ልክ ለማዋረድ መድፈር ከየት የመጣ መንፈስ ነው? ጎልያድም በጠጠር ተመቶ ከወደቀ ሳኦልና ቤተ እስራኤላውያን ሁሉ አልፎ እፎይ ካሉ ሰንብቷል። የኢያሪኮም ቅጥር ፈራርሶ የኪዳኑ ሕዝብ አልፏል። ዘማሪን ሁሉ ይህ አይነቱ የብሉይ ኪዳን ታሪክ ይጠፋቸዋል ብሎ መደምደም ራስን መሞኘት ይመስለኛል። በመሆኑም ያንን ያደረገ ያህዌ በእኔም ሕይወትና ጉዞ ላይ እንደ ጎልያድ እንደ ኢያሪኮ ከፊቴ ቆሞ አላሳልፍ ያለ ማንኛውንም ነገር አፈራርሶ ይጥለዋል ብሎ መዘመር በእውነት አዲስ ኪዳናዊ ዝማሬ አይደለም ተብሎ ለአቅመ መሳለቂያ ይበቃልን? የዕብራውያን ጸሐፊ በምዕራፍ 13 ቁጥር 5 ላይ አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ፣ እርሱ ራሱ አልለቅም ከቶ አልተውም ብሏልና። ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን በሚል ቀጥታ ለኢያሱ የተነገረውን የተስፋ ቃል በመንፈስ ጠቅሶ አምጥቶ ያወጀበትን መለኮታዊ የዘላለም ቃል ምን ትርጉም ሰጥተውት ይሆን? እነዚህ ወንድሞች የአንዳንድ ታዋቂ ሰዎችን ስምና አገልግሎት በረባ ባልረባው አጀንዳ እያደረጉ መዘርጠጥ፣ መተቸት ያበላል ብለው አስበዋል። በዚህ መልኩ የሚያገኙት እንጀራ በእውነት እንጀራ ከሆነላቸው እሰየው። የሰው ልጅ በእግዚአብሔር ጸጋ የመበርታቱን ያህል እንዲሁ ደግሞ በራሱና በልዩ ልዩ ምክንያት ይደክማል። አገልግሎቱ እንደ ትላንቱ ሳይሆን ሊቀር ይችላል። ይህንን ጊዜ በየዋሃት መንፈስ ማቅናት መጸለይ እንጂ ገና ለገና ክፍተት ተገኘበት ባሉት ነገር ሁሉ ወግሮ ለወጋሪ መስጠት ምን ይሉት ክርስትና፣ ምን ይሉት ብስለት፣ ምን ይሉት መንፈሳዊነት እንደሆነ የሚያውቁት እነሱ ብቻ ናቸው። አንድ ነገር እርግጠኛ መሆን የሚቻለው እንዲህ ያሉ ሰዎች ውለው አድረው ከእግዚአብሔር ዘንድ የክፋታቸውን ብድራት ተትረፍርፎ መቀበላቸው የማይቀር ሀቅ መሆኑ ነው። ምክንያቱም በሕዝብ መካከል እየዞርክ የስም አጥፊነት ወሬ አታሰራጭ፣ እኔ እግዚአብሔር አምላክ ነኝ ዘሌዋውያን 19:16 ላይ ብሏልና የአገሬ ሰው አንገት የተፈጠረው አዙሮ ለማየት ነው ይላል። ለአያሌ ዓመታት በብዙ ውጣ ውረድ በበዛላቸው የእግዚአብሔር ጸጋ ያገለገሉን ወንድሞችን በመሰለኝና በደሳለኝ ሚዛን እያነሱ ማፍረጥ፣ በወንድሞቻቸው ላይ የሚያንጽና ጸጋን የማይሰጥ ቃል መናገር ትክክል አይደለም። ሆኖም እንደኔ እንደኔ በዚህም በዚያም ስማቸው የሚብጠለጠል አገልጋዮች ደስ ብላቸው ይገባል፣ ደስ ሊላቸው ይገባል ባይነኝ። በእነርሱ ስምና አገልግሎት መኖር ለሌሎች ረብ የለሽ ትርፍ ማግኛ እየሆኑ ነውና የሰው ስም አበላሽተው እነርሱ ስም የሚያገኙ ከሆነ፣ የሰው ክብር እየነኩ እነርሱ ክብር የሚያገኙበት ከሆነ፣ ሌላውን በማዋረድና ጥላሸት በመቀባት እነርሱ ደምቀው እየታዩበት ከሆነ ይህ ለተተቺው ክብርና መባረክ ነው። ጥሪ ያለው ሰው እንደሆነ ተበልቶ ተበልቶ የማያልቅ እንጀራ ነው። ስለዚህ ለአምላክ ክብር እየሰጠን ማለፍ ይገባልና። ያ ሰባኪ ለዩኒቨርሲቲ ተማሪዎች ሁላችሁም ልትበሉ ነው የምትማሩት፣ እኛ ተበልተን አልቀናል፣ ሌላ ሀገር ሄዳችሁ ብሉ እንዳላቸው አንልም። ምክንያቱም እኛ ጋር ተበልቶ የማያልቅ የአምላክ ጸጋ አለና። ተተቺው ተብጠልጣዩ ሰው ከእውነተኛው አምላክ ወረት ከማያውቀው ከምንጩ ጋር እስከኖረ ድረስ ተበልቶ አያልቅም። በዚህ ሁሉ ተገቢ የሆነ እርማት እንዲመጣ ይህ ቢሆን ያ ባይባል በማለት ጥልቅ ትችት ያቀረቡ የወንድሞቻችንን ሀሳብ በበጎ መውሰድ ጠቃሚ ነው። በማያንጽ ትችት ለአንዳንድ ማስተዋል ለጎደላቸው ሰነፎች ቃል ግን አትሸበሩ። በእነርሱ ነውረኛ ድርጊት መበሳጨትና ማዘን መከፋት አያስፈልግም። በፋንታው በስማችሁ እንዲሸቅሉና እንጀራ እንድትሆኑላቸው ላደረጋችሁ አምላክ ምስጋናን አቅርቡ። በክርስቶስ ኢየሱስ ወንድማችሁ ተከስተ ጌትነት በማለት ነው። ዘማሪ ተከስተ ጌትነት ስለ ዘማሪ አውታሩ ከበደ በተወራ ጉዳይ ላይ እንዲህ በማለት ሀሳቡን ያጋራው። ከዚሁ ከዘማሪ ከአውታሩ ከበደ መረጃም ሳንወጣ የማህበራዊ ሚዲያው በረከትና መርገም በማለት የተላለፈም እጅግ አስደንጋጭ መረጃም እናጋራችሁ። እሳት በጣም ጠቃሚና አስፈላጊ ነገር ነው። የሰው ልጅ ብረት የማቅለጥ ቀደምት የስልጣኔ መነሻና ምግብን አብስሎ የመመገብ ጅማሮም በሰበቃ ያገኘው እሳት ነው። ዛሬም እሳት በልዩ መንገድና በላቀ ደረጃ አበርክቶውን ቀጥሏል። በሰው ቁጥጥር ስር ባለ እሳት ብዙ ነገር ይሰራል። በማገዶም ይሁን በኤሌክትሪኩ፣ በቡታ ጋዙም ይሁን በሌላው እንጀራ ተጋግሮ ወጥ ተወጥጦ የሚበላው በእሳት አብሳይነት ነው። እሳት ከሰው ቁጥጥር ውጪ ሲሆን ደግሞ አውዳሚ ነው። የማህበራዊ ሚዲያውም አጠቃቀማችንም የሚስተዋለው ይኸው ነው። በዚህ የመረጃ ዘመን አየሩ ላይ በተዘረጋው እጅግ ሰፊ አድማስ ባለው በየነ መረብ ሳቢያ ዓለም ጠባ ጠባ ህዝቦቿ በአንድ መንደር እንደሚኖሩ የአንድ ሰፈር ሰዎች መስለዋል። ነፍስን በክፉ ለማጥመድ የተሸረቡ በርካታ ድረገጾች የመፈልፈላቸውን ያህል ለበጎ ዓላማ የተቀመሩም ብዙ ናቸው። የማህበራዊ ትስስር መድረኩም ጥሩ የሆነውን ያህል መጥፎ ገጽታውም በጉልህ የሚታይ ነው። በአጭሩ የራሱ በረከትና መርገሞች አሉት። በአንድ በኩል ህዝብን ከህዝብ ለማቀራረብ፣ ግለሰብን ከግለሰብ በቀላሉ ለማገናኘትና ባልንጀራ ለማድረግ፣ መረጃ ለመለዋወጥና እውቀት ለመጋራት ያለው አበርክቶ የሚደነቅ የሆነውን ያህል በተቃራኒውም ህዝብን ከህዝብ ለማጋጨት በሚሰነዘሩ አሉታዊ ሀሳቦች መድረኩ የጦርነት ቀጠና የመሆን እድሉም ሰፊ ነው። ቴክኖሎጂው ወንጌልን ለመስበክ፣ ክርስቲያናዊውን የአስተሳሰብ ስርዓትና ንጽረተ ዓለም ለሌሎች ለማስታወቅ የማስቻሉን ያህል በተቃራኒው እንደ ሰው አይነት ክርስትናን የሚያስነቅፉ መልእክቶች ይተላለፉበታል። በእኛ የእምነት ሰፈር ያለው የማህበራዊ ሚዲያ እሳት ወንጌላዊው ያዕቆብ የፍጥረትን ሩጫ ያቃጥላል፣ በብልቶቻችን መካከል አመፀኛ ዓለም ሆኗል፣ ስጋን ሁሉ ያሳድፋል ብሎ በገለጸው መልኩ በአንደበትና በጽሁፍ በኩል የሚተላለፍ ነው። በማቃጠል አቅሙ ግን የአንደበቱ ያይላል። የዚህ ልጥፌ መነሻ ከሰሞኑ ከዘማሪ አውታሩ ከበደ አዲስ ዝማሬ ሰንዱቅ ጋር ተያይዞ የተነሳው ውርክብ ሲሆን ቆስቋሹ ደግሞ ገጣሚና ሀያሲው ወዳጄ ደረጀ በላይ ነው። ደሬ ትናንት ከሳት የደወለልኝ ይህንኑ ውርክብ መነሻ አድርጎ ነው። የአውታሩን መዝሙሮች ተቸ በተባለው አቤል አቡና ላይ እየተሰነዘረ ባለው የሂስ ዱላ ልጁ እንዳይጎዳ መራራቱንና ስጋቱንም አንጀት በሚያላውስ አነጋገሩ ገልጾልኛል። ደሬ አቤል የአውታሩን መዝሙር መተቸቱ ሳይሆን የተቸበት መንገድ ክፍተት እንዳለው ገልጾ እንዲያም ቢሆን እየወረደበት ያለው የተቃውሞ ናዳም ብዙ እንዳላስደሰተው አወጋኝ። እኔም የሚጋራው ይህንኑ መሆኑን ነገርኩት። የሰርክ ተከታዩ ባልሆንም አልፎ አልፎ ባጋጠመኝ ጊዜ አቤል አቡና የሐሰተኞች አርጩሜ የመሆንን ሚና በወሰደበት አገልግሎቱ ብዙም ከፍቶኛ አያውቅም። ግብራቸውን እየጠቀሰ የሚተችበት ንግግሩም ተገቢነት ያለው ሆኖ ነው የሚሰማኝ። አቤል በአውታሩ ዝማሬም ላይ ቢሆን የተሰማውን በመግለጽ መብት ቢኖረውም ሐሰተኞቹን ነቢያት በሚቃወምበት ተመሳሳይ ድምጸት በመተቸቱ በርካቶችን አስቆጥቷል። እንዲያ ባያደርግም ጥሩ ነበር። ችግሩ ወንድማችን አውታሩ ምንም ብሎ ዘምሮ ቢሆን ምንም መባል የለበትም በሚለው ወገንና የአቡናን ምልከታ በደገፉ አማኞች መካከል የተፈጠረው የቃላት ልውውጥ ፈጽሞ ክርስቲያናዊ አለመምሰሉ ነው። በተለይ ከአቡና በተቃራኒ የቆሙት ወገኖች አንዳች የከረመ ቂም ያላቸውና ያንን መወጣጫ ነው ያደረጉት። በርካታ የእርግማን ቃሎችንም ተመልክቼ አዝኛለሁ። የወዳጄ ደሬ ራሮትና ስጋት መነሻም ይሄው ነው። ባጭሩ አንድ ሰሞን በነቢያቱ መተቸት ጉዳይ ተጋግሎ የነበረው ደስ የማይል ብሽሽቅ ዳግመኛ አገርሽቶ ወደ ድብን ይበል ጠላቴ ሳቅና በወንድም ጉዳት አንጀቴ ቅቤ ጠጣ ወደ ማለት የእፎይታ ስሜት ተሸጋግሯል። ለዚህም ደግሞ የውስጥ ስሜታቸውን በአካላዊ ቋንቋ ለመግለጽ የባላንጣዎቹ የዳጊንና የአቡናን የብሽሽቅ ምስሎች መመልከት በቂ ነው። ዳጊ በትናንት ልጥፉ ከስር ከሚታየው ምስሉ ስር ውቃጩን በደንብ ውቀጡት፣ እኔ ትንሽ nap ወስጄ እስክመለስ በለኮሰው እሳት እጅግ ስንገበገብ ሳየው አሳዘነኝ የሚል የሹፈትና የጭካኔ ቃላት ሲጠቀም፣ አቡና ደግሞ ለባለንጣው ሹፈት ግብረ መልስ ሲሰጥ የእልህ ሳቅ በፈነጠቀበት ፎቶው ስር ወርውረው ወርውረው ሲጨርሱ ድካማቸው ያሰቡትን ያህል ውጤት እንደሌለ ስትረዳ ምን ይባላል? በቃ ይችን ታህል ናት አቅማችሁ፣ የአቅም እጥረት ታይቶባችኋልና ኃይል ጨምራችሁ ተመለሱ፣ በአቋም እንጂ በድጋፍ እንደማይቀጠል አንድ ላይ አስታውሱ ብሏል። ማህበራዊ ሚዲያ በረከት የሆነውን ያህል መርገም መስሎ እንዲታየን የሚያደርገውም እንዲህ አይነቱ ትዕይንት ነው። ያሳዝናል በማለት ሽመልስ ይፍሩ የተባለው ግለሰብ ሰሞኑን በአውታሩ ከበደ መዝሙሮች ላይ የተነሳውን ውዝግብ አስመልክቶ ይህንን ሀሳብ አጋርቷል። ወደ ሌላኛው መረጃችን ስናመራ እጅግ አሳዛኝና ልብ ሰባሪ የሆነ መረጃ ተሰምቷል። በትራፊክ አደጋ የስድስት ሰዎች ሕይወት አልፏል። በ14 ሰዎች ላይ ደግሞ ከባድ የአካል ጉዳት ደርሷል። ሰኔ 7 ቀን 2016 ዓ.ም በደቡብ ምዕራብ ሸዋ ዞን በሰደን ሶዶ ወረዳ ሀርቡ ኩለሌ ከተማ ልዩ ቦታው ላጋ ጉንጋ በተሰኘው ቦታ በደረሰ የትራፊክ አደጋ የስድስት ሰዎች ሕይወት አልፏል። ከቀኑ 5 ሰዓት ላይ የደረሰው የትራፊክ አደጋ መነሻውን ከቱሉ ቦሎ ያደረገው የህዝብ ማመላለሻ አይሱዙ ተሽከርካሪ ወደ አጨበር ከተማ በመጓዝ ላይ የነበረ ሲሆን በአደጋው ሌሎች 14 ሰዎችም ከፍተኛ የአካል ጉዳት ደርሶባቸዋል ነው የተባለው። ጉዳት የደረሰባቸው ሰዎች በቱሉ ቦሎ ሆስፒታል ሕክምና እየተደረገላቸው ሲሆን በዚህ አደጋም ከ1 ሚሊዮን ብር በላይ ንብረት ወድሟል ተብሏል። ኮድ 34 9391 ኦሮ የሆነው ተሽከርካሪ በምን ምክንያት አደጋው እንዳጋጠመው እየተጣራ መሆኑንም የደቡብ ምዕራብ ሸዋ ዞን ፖሊስ አስታውቋል። በዚህ አደጋም የስድስት ሰዎች ሕይወት ወዲያውኑ አልፏል። እኛም በሚዲያችን ስም ለሞቱት ሰዎች ቤተሰብና ወዳጅ ዘመዶቻቸው መጽናናትን እንመኛለን። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።